ወንጌል አምነው በእግዚአብሔር ፊት ቃል ገብተውና ተባርከው የተጋቡ አካላት መለያየት የሚችሉበት ምክንያቶች ምን ይሆኑ? መምህራነ ወንጌሉ ለዚህ መልስ አላቸው።
አብዛኛውን ጊዜ ይህ ችግር ለምን ይመጣል ብለን ስንመለከት በቅድስት ቤተ ክርስቲያናችን ቅድመ ጋብቻ የጋብቻው አስተምሮ በብዙዎቹ ስለማይሰጥ ነው። እንደ ቅድስት ቤተ ክርስቲያን አስተምሮ ቅድመ ጋብቻ ትምህርት አለ፣ ጊዜ ጋብቻ ትምህርት አለ፣ ድህረ ጋብቻ ትምህርት አለ። ከመጋባታቸው በፊት ማድረግ የሚገባቸው በእጮኝነት ጊዜ፣ ከተጋቡም በኋላ በጫጉላቸው ጊዜ፣ ከዚያም በኋላ ደግሞ ሕይወታቸውን እንዴት መምራት እንዳለባቸው ታስተምራለች። በብዙ ይሄ አይነት አስተምሮ ሰርጾ ስላልገባ በአንድም በሌላም የተዋህዶ ልጆች ቅዱስ ጋብቻ ፈተና ሲገጥመው እናገኘዋለን። ከመጀመሪያ ጋብቻው ፈተና ከሚያጋጥመው አንዱ ምንድን ነው ብንል የመጀመሪያው ያለመተማመን በባልና በሚስት መካከል ይፈጠራል። በአንዳንድ ቦታ በቅዱስ ጋብቻ በቃል ኪዳን ተገብተው በስጋው ደግሞ ከተጣመሩ በኋላ እኔ ሚስቴን ጠብቄ እኔ ባሌን ጠብቄ የሚል ከነሱ ሕይወት አይጠበቅም። ለምን ቢባል በኦሪት ዘፍጥረት ምዕራፍ 20 ላይ አባታችን አብርሃም ሚስቱ ሳራ በጌራራው ንጉሥ በአቢሜሌክ ተማርካ ነበረ ይላል መጽሐፍ። ለምን? አብርሃም ሚስቱን ስለ ውበቷ ብለው እንዳይገድሉት እህቴ ናት ስላለ፣ በትውልድም ስናይ እውነትም እህቱ ናት። በዚያን ጊዜ ከአረማውያን እንዲጋቡ ስለማይፈቀድ እህቱ ሲባል ከአንድ እናት ከአንድ አባት የተወለዱ አይደለም፣ በዝምድና ነውና። አሁን እግዚአብሔር አምላክ ጋብቻን እንዴት እንደሚጠብቅ ሰዎች ማወቅ የሚገባቸው በሕልም እግዚአብሔር ለአቤሜሌክ ተገልጾ እንዳትደርስባት እሷ ባለባል ናት፣ ነቢይ ነው፣ ሚስቱን መልስ፣ ባትመልስ ግን አንተም ያንተም የሆነ ሁሉ እንደሚጠፋ እወቅ ብሎ ነገረው። ብትመልስ ግን እሱ ይጸልይልሃል አለው። አሁን ሰው ሰውኛ ስንመለከት አቤሜሌክም ሰው ነው፣ ከሰውም በስልጣን ደግሞ ንጉሥ ነው። አብርሃም አንድ መናኝ ነው፣ የመናኞች አባት ነው፣ ይጸልይልሃል ነው ያለው። የቅዱሳን ጸሎት ለነገስታቱም እንደሚያስፈልግ የመሰከረ እግዚአብሔር ነው። የአብርሃምንን ትዳር የጠበቀ እግዚአብሔር ነው። እንዳትደርስባት እሷ ባለባል ናት ብሎ የተናገረ እግዚአብሔር ነው። ስለዚህ በጋብቻ ሕይወት ከተወሰን በኋላ እኔ ሚስቴን ጠብቄ እኔ ባሌን ጠብቄ የሚለው ከነሱ ሕይወት መራቅ አለበት። ይህ ከምን ይመጣል? ካለመተማመን። በትንቢተ ሚልክያስ ምዕራፍ 2 ቁጥር 14 ላይ እንዲህ ነው የሚለው ነቢዩ፣ እግዚአብሔር አለ በአንተና በልጅነት ሚስት መካከል ምስክር ነው። እግዚአብሔር ምስክር ከሆነ ታዲያ፣ እግዚአብሔር ጠባቂ ከሆነ ታዲያ ወንዱም ሴቷም ለምንድን ነው ወደዚህ ሕይወት የሚመጡት? የእምነት ንዝህላልነት የእምነት ዝለት ሲኖር ነው። ካልሆነ በስተቀር ሰው ሚስቱን ጠብቆ ሴት ባሏን ጠብቃ አይቻልም። ትልቁ ነገር በእምነት መጽናት ባለመኖሩ ቤተ ክርስቲያን ፈተና ይዳርጋቸዋል አንዳንዴ። ሁለተኛ በትዳር ዓለምም ሲኖሩ ቅድም ካነሳነው ሶስቱ በረከቶች አንዱ ልጅ ነው። ልጅ ሲጠፋ አንዳንድ ወላጆች በጋብቻው ጣምራ እየገቡ ወይ የባል ወገን ወይ የሚስት ወገን እንዲፈታት እንዲፈታው የሚመክሩ ነገሮች አሉ። ትልቁ ነገር ቅዱስ ቃሉ ምንድን ነው የሚለው? ሰው እናት አባቱን ይተዋል ከሚስቱም ጋር ይተባበራል አለ። በጋብቻ ሕይወት ትልቁ ነገር ትልቁ ኃላፊነት ያላቸው ባልና ሚስት እንደሆኑ ነው። ከእህት አብያተ ክርስቲያናት ግብፅ በባልና በሚስት ጉዳይ ችግር ከተፈጠረ 90% ከመቶ የሚፈቱት ባልና ሚስት እንደሆኑ መጽሐፍ ይነግረናል። ከመቶ አሁን 10 ነው የቀረው። 9%ቷ ናት ለነፍስ አባት የምትደርሰው፣ 1% ናት የሚቀረው። እነሱ ለጋብቻም የክፍሉ ሊቀ ጳጳስ ስላለ 1% ከነፍስ አባትም በላይ ከሆነ ለክፍሉ ሊቀ ጳጳስ ይቀርባል። ትልቁ ነገር በጋብቻ ሕይወት ትልቁ ነገር ወላጅ ጣልቃ ባይገባ፣ ጓደኞች ጣልቃ ባይገቡ፣ ዘመዶች ጣልቃ ባይገቡ ይመከራል። ልጅ የላትም በቅሎ ናት፣ ልጅ የለውም በቅሎ ነው፣ ምን ትሰራለህ? ቅዱስ ቃሉ ግን ምንድን ነው የሚለን? ዕብራውያን 12 የጸኑትን አስቡ ነው የሚለን። በጋብቻ ሕይወት እኮ አበብዙኃን አብርሃም ጸንቶ ከሳራ ታዛዡ ይስሐቅን እንደወለደ መጽሐፍ ይነግረናል። ይስሐቅም ርብቃን አግብቶ ፍሬ ሳያገኝ ለ40 ዓመታት እንደቆየ መጽሐፍ ይነግረናል። ከ40 ዓመታት በኋላ ግን በመጽናቱ በአንድ ጊዜ መንታ ልጆች እግዚአብሔር እንደሰጠው እግዚአብሔር ይነግረናል። በሐዲስ ኪዳንም ስንመለከት ሁለቱም ያለ ነቀፋ እየሄዱ በእግዚአብሔር ጻድቃን ነበሩ የተባሉት ካህኑ ዘካርያስና ቅድስት ኤልሳቤጥ ፍሬ አልነበራቸውም። ያለ ነቀፋ ግን በእግዚአብሔር ጻድቃን እንደሆኑ ወንጌሉ እየነገረን ልጅ አልነበራቸውም። ግን ትዳራቸውን ለፈተና አልዳረጉትም። በመጽናታቸው መጥምቀ መለኮትን ያህል ልጅ አግኝተዋል። ከሴት ከተወለደ መጥምቀ መለኮትን የሚያክለው የለም ብሎ ማቴዎስ 11:11 ላይ ጌታ የመሰከረለትን ልጅ ወልዷል። ስለዚህ ዘካርያስና ኤልሳቤጥን ማየት ግድ ይላል። ኢያቄምና ሐናንም ብንመለከት በመጽናታቸው ነው ወላዲተ አምላክ ድንግል ማርያምን ሊያገኙ የቻሉት። ወደ ሀገራችንም ብንመጣ ጸጋ ዘአብና እግዚአብሔር የካህን ቤተሰቦች ናቸው። ፍሬ አልነበረም። በመጽናታቸው ነው ከሱራፊ ተርታ ገብቶ የሚያጥነው በአንድ እግራቸው 7 ዓመት ቁመው ለዓለም ለሀገር የሚጸልዩ ጻዲቁ ተክለ ሃይማኖትን ማግኘት የቻሉት። ስለዚህ በልጅ ምክንያት ትዳራቸውን ለፈተና ሊዳርጉ ያሰቡ ሰዎች የጸኑትን አስበው ቢጸኑ እግዚአብሔር የጸኑትን እንዳባረካቸው እነሱን እንደባረክ ማመን ግድ ነው። ከዚህ በተጓዳኝ ጋብቻ እንዲፈታ ቤተ ክርስቲያን የምታዝበት መንገድ አለ። ቅድስት ቤተ ክርስቲያናችን አሁን እንደዚህ እንደጸኑት ሰዎች ቢጸኑ የተባረኩ ልጆች ያገኛሉ። ዋናው ልጅ መውለድ ሳይሆን የተባረከ ልጅ ማግኘት ነው። እነኚህ የጸኑ ሰዎች ምን አይነት ልጅ ያገኙ ብንል አብርሃምና ሳሪያ ይስሐቅን ታዛዥ ልጅ አንገቱን ለካራ የሚሰጥ ልጅ ነው ያገኙት። አልፈንም ኢያቄምና ሐናን ብንመለከት ወላዲተ አምላክ ምክንያተ ድኂን የሆነች መልዕልተ ፍጡራን መትሕተ ፈጣሪ የሆነች ልጅ አግኝተዋል። ዘካርያስና ኤልሳቤጥ መጥምቀ መለኮትን ጌታን ያጠመቀ ልጅ አግኝተዋል። ጸጋ ዘአብና እግዚአብሔር ጻዲቁ ተክለ ሃይማኖትን ያህል ልጅ እንዳገኙ ሌሎችም አሉ። ለአብነት እኚህን አነሳን እንጂ እንደነኚህ ቢጸኑ ልጅ እንደሚያገኙ ማመን ግድ ነው። ጋብቻ ግን እንዲፈርስ ቤተ ክርስቲያን የምታዝበት ምክንያት አለው።
የመጀመሪያው እንዳልነው በዚህ በማቴዎስ ወንጌል ላይ ያለው ቃል ስናየው በጣም ቀላል አይደለም። ሁለቱ አንድ ሆኑ የሚለውን እስቲ እንዲያው ይህንን በጣም በተለየ ትኩረት እንየው፣ በጣም በተለየ መንገድ። የመጀመሪያው ቅድም እንዳልነው አምላካዊ ጥበብ፣ አምላካዊ ስራ፣ የአምላክ ስጦታ መሆኑን የምናውቀው ንግበር ሎቱ የሚለውን ለአዳም የምትረዳው እንፍጠርለት የሚለውን እንመልከት። ከእግዚአብሔር የተሰጠ ስጦታ ነው። ከእግዚአብሔር የተሰጠ ስጦታ ከሆነ በኋላ አዳም ሕይወቴ ነበር ያላት መጀመሪያ ሕይወቴ ይቤል አዳም ለብእሲቱ። ሕይወቴ ካለ በኋላ ግን ችግሮች መጡ፣ ፈተናዎች መጥተዋል። የእሱ ፈተና በሔዋን አመካኝቷል፣ እሷም በዲያብሎስ አመካኝታለች። ምክንያቱ ብዙ ነው። ሶስቱም ምክንያታዊ ሆነው ነበረ። የፈተናው የመለያየት ምክንያት አድርገው ያመጡት እሷም ሰይጣን አሳተኝ ነው። ሰይጣንም አዳም ሔዋን አሳተች ነው። ሔዋንም ደግሞ ሰይጣን አሳተኝ ነው። የሶስቱም ግን ምክንያት ከፍርድ አላዳናቸው። ዲያብሎስም ተፈርዶበታል፣ ሔዋንም ተፈርዶባታል፣ አዳም ተፈርዶበታል። ከሆነ በኋላ ምክንያቱ የመጀመሪያ ሕይወቴ ይላት የነበረውን ትርዳህ ብለህ የሰጠህ ነው ያለ። መጀመሪያ ግን ሕይወቴ ነበር ያላት። ከችግሮች ከፈተናዎች በኋላ ግን ትርዳህ ብለህ የሰጠኸኝ ሔዋን አሳተችኝ አለው። ትርዳ አዳም ሕይወቱ በሔዋን የፈረሰው ሕይወት በሔዋን ነው የተሰራ። በሔዋን የፈረሰው ሕይወት በሔዋን ተሰርቶለታል። ምክንያቱም አይተን ከሆነ ያ የማይጠፋው በጣም ከባድ የሆነው የዲያብሎስ መርዝ በሔዋን አማካኝነት የገጠመው ፈተና የገጠማቸው ፈተና ያለፈው ከልጅ ልጅ ተወልጄ አድንሃለሁ ነው። ከልጅ ልጅ ተወልጄ የሚለው ነው። ስለዚህ ትርዳህ ብለህ የሰጠህ የሚለውን ቃል ስለተናገረ ትርዳህ ብዬ የሰጠሁት ከሆነ የበደለችው ብሎ እንደገና ይህንን ሕይወት ለመስራት ደግሞ በቃና ዘገሊላ ተገኝቷል ባለቤቱ። በቃና ዘገሊላ እናቱን ይዞ ደቀ መዛሙርቱን ይዞ ባለቤቱ የተገኘበት አንዱ ዓላማ መጀመሪያ ሰጠው፣ በኋላ ትርዳ ያልኸኝ አለ። ከዛ ያቀጠለው ደግሞ ሊሰራለት አሁንም ተገኝቷል። ይህንን ቅዱስነቱን አዳም እንደሳተ ከሔዋን ጋራም ባለው መንገድ እንደተጣላ ቢቀር ኖሮ እግዚአብሔር በዚህ ቅዱስ ጋብቻ ባይገኝ ኖሮ አይ አዳም እኮ እግዚአብሔር ከሰጠው በኋላ እንዲህ ባለው ሁኔታ ተጣልቷል፣ ጋብቻ ቅዱስ አይደለም ያሰኝ ነበረ። ቅዱስነቱ ከ5500 ዘመን በኋላ ግን በንስሐ ሲመለስ በመካከል ተገኝቷል። አንዱ ይህንን ነው የምናይ። ሁለተኛ በጣም የሚገርመው ሁለቱ አንድ ሆኑ የሚለውን በተለየ መንገድ እንዲያው ሰው በሕሊናው ቢስለው ብዬ የማያስበው ወበከመ ወለደ ብእሲ ብእሲተ ዘእንበለ ብእሲት ከማሁ ወለደት ብእሲት ብእሴ ዘእንበለ ብእሲ። ወበከመ ወለደ ብእሲ ብእሲተ ዘእንበለ ብእሲት ነው የሚል።
ወበከመ ወለደ ብእሲ ማለት ብእሲ አዳም ብእሲ ሲሆን ብእሲትን ወለደ ያለ ብእሲ። አሁን ወንድ ሲሆን አዳም ሔዋንን ወለደ ነው የሚለው፣ ከግራ ጎኑ ተገኝታለች። ወበከመ ወለደት ብእሲት ብእሴ ዘእንበለ ብእሲ፣ ያለ ዘርአ ብእሲ ደግሞ ከእናት ብቻ ክርስቶስ መወለዱን ስናይ ደግሞ ድንቅ ጥበብ ነው ይላል። ሔዋን ከአዳም ጎን ስትገኝ እኒህን ያይና ምን ይላል? እስመ ብእሲት ትወልድ ብእሴ ዘኢጠባይሃ ብእሲ። ሔዋን የመጀመሪያው በጣም ልዩ የሚያደርገው ሴት ስትሆን ይላል ያለ ጠባይዋ ወንድ ልጅ ትወልዳለች። ወንድ ልጅ ትወልዳለች። ሴት ናት፣ ነገር ግን ወንድ ልጅ ትወልዳለች። ወንድ ሲሆን ሴት ልጅ ይወልዳል። በቅዱስ ጋብቻ ውስጥ በጣም አምላካዊ ጥበብ ሆኖ እናት አይ ሴት ነኝና እኔ መውለድ ያለብኝ ሴት ነው ማለት አትችልም። ሴት ናት፣ ግን የምትወልደው ልጅ ወንድ ነው። እሱ ደግሞ እኔ ወንድ ስለሆንኩ መወለድ ያለበት ወንድ ነው ብሎ መወሰን አይችልም። ሁለቱ አንድ ሆኑ ማለት ወንድ ሲሆን ሴት መውለዱ፣ ሴት ስትሆን ወንድ መውለዷ፣ ይህ ብቻ አስተማሪ ነው። የመጀመሪያው ላለመለያየት፣ ላለመጣላት። እግዚአብሔር ከኛ የሚጠበቀው መውለድ እንጂ መፍጠር የኛ ስራ አይደለም። ስለዚህ እግዚአብሔር ከኛ ጋር መሆኑ የምናውቀው እንዴት ሴት ሲሆን ወንድ ልጅ ወለዱ፣ ደግሞ ባል ደግሞ እንዴት ወንድ ሲሆን ሴት ልጅ ወለድሁ ብሎ ሁለቱ አንድ ሆኑ ማለት ሴት ስትሆን ወንድ መውለዷ፣ ወንድ ሲሆን ሴት ልጅ መውለዱ ይህንን ነው። በዚህ መንገድ ሊለያዩ የሚችሉት የመጀመሪያ በመካከል የተጋቡበትን ስርዓተ ቤተ ክርስቲያን ባለማወቅ፣ ባለመገንዘብ፣ ባለመጠበቅ፣ የገቡትን ቃል ኪዳን በመሻር ከሕገ እግዚአብሔር ወጥተው ወደ ሕገ ሥጋ ወደ ፈቃደ ሥጋ ሄደው የማይጠቅም ሐሳብ ውስጥ ሲገቡ ነው የመጀመሪያው። በመካከል አለ፣ በእርግጥ እግዚአብሔር አለ፣ ናዛዚው ካህኑ አለ፣ ሁለቱ አሉ፣ ቤተ ክርስቲያን አለች። ቃል የተጋቡባት ቤተ ክርስቲያን በዳኝነት እግዚአብሔርን አስቀምጠው፣ በሚዜነት መላእክትን አስቀምጠው፣ በእናትነት እመቤታችን ቁጭ ብለው በተገኙበት ቦታ ላይ የወርቁ ቅድም እንዳልነው የወርቁ ቀለበት የወርቁ ስጦታ ዝም ብሎ የመጣ እኮ የለም። ለሔዋን መጀመሪያ አዳም የሰጣት ማጫ ነው። ስለዚህ ሥላሴ ለመላእክት ሰጠዋቸዋል፣ መላእክት ለአዳም ሰጠውታል፣ አዳም ደግሞ ለሔዋን ሰጧታል፣ ማጫ ይሁንሽ ብሎ። ሔዋን ደግሞ ቀጥላ ለሴት ለልጇ ሰጣለች እያለ እስከ ኖህ። ከዚያ ቀጥሎ ነው እንግዲህ ሰሞኑን ወርቅ ገበሩለት እኮ ይህ ገንዘብ ነው፣ ከአዳም እጅ የነበረ ከሔዋን እጅ የነበረ ነው። እና እንዲህ ባለ ተዋረድ የመጣውን አምላካዊ ሕግ ባለማወቅ ወደ ሌላ አቅጣጫ ከሄዱ አንደኛ በሃይማኖት ምክንያት በክህደት ምክንያት፣ ሁለተኛ ሕገ እግዚአብሔርን ባለመጠበቅ ተምረው አንዱ አካል የማይመለስ ከሆነ ቤተክርስቲያን ትለያለች። ሁለቱን የምትለይበት ምክንያት ይህንን ነው። ከዚህ ውጭ ይህንንም የመጀመሪያው ታስተምራለች፣ ከማስተማርም አልፋ ቃል አጋብታለች። አሁን ቃል የተጋቡባትን ቤተ ክርስቲያን ረስቶ ቃል ወዳልተጋቡበት ዳኛ መሄድ ዛሬ በብዙ ቦታዎች ላይ ሞሽራ አሳምራ ቃል አጋብታ አፈራርማ አንብባ በእግዚአብሔር ፊት የተናገረች ቤተ ክርስቲያን ናት። በቁሳዊ ነገር ጠብ ግን ብዙዎቹ ወደ ፍርድ ቤት ዳኝነት ነው። ለመሆኑ ዳኛው አጋብቷቸው ነበር ወይ? ለመሆኑ ቃል አጋብቷቸው ነበር ወይ ወደሚለው ስንመጣ ይሄ አልነበረም። ስለዚህ በሃይማኖት በምግባር ምክንያት በእርግጥ ዝርዝሮች አሉ። በፍትሐ ነገሥት ሕግ ተጽፏል። ብዙ አንድ ባል ሚስቱን ሊፈታበት፣ አንድ ሚስት ባሏ ልትፈታበት የሚገባቸው ምክንያቶች ምን እንደሆኑ ተዘርዝረዋል። ዋናው ግን የሃይማኖት የምግባር ምግባር ያለ ሃይማኖት፣ ሃይማኖት ያለ ምግባር የቀና አይሆንም። ምግባር ማለትም ተመክሮ የማይመለስ ከሆነ ለምሳሌ ልመጹት ቢል አይቻልም ብትለው ያስተምራታል፣ ይመክራታል። የተገባንበት ዓላማ ምንድን ነው ይላታል። የተገባንበት ዓላማ እኮ አንዱ ሰጥቶ መጽውቶ ጾሞ ጸልዮ መዳን ነው የሚለውን ይነግራታል። እኒህን ነገሮች ባለማስተካከል እንዲህ አይነት ከሆኑ አንደኛ ትለያለች ቤተ ክርስቲያን። በሃይማኖት አንድ ካልሆኑም ትለያያለች። ታስተምራለች፣ ወደ እምነቱ ከመጣ ትቀበላለች፣ የማይመጣ ከሆነ ግን ታሰናብታለችና ሃይማኖቱ የቀና ምግባሩ፣ ሃይማኖቱ የጸና ምግባሩ የቀና ካልሆነ አምላካዊውን ሕግ፣ ትእዛዝ፣ መመሪያ፣ ቃል ኪዳኑን ካልጠበቀ ቤተ ክርስቲያን ታስተምራለች፣ ትመክራለች፣ ታስተምራለች ደጋግማ የማይሆን ከሆነ ግን የምትለይባቸው ምክንያቶች እነዚህ ናቸው።
ቤተ ክርስቲያን በሚስጥረ ቤተ ክርስቲያን ምሰሶነት ቤቷን አንጻለች። እነዚህ ምሰሶዎች ደግሞ የምድር ስርዓት እስከሚጠናቀቅበት ድረስ የማይናዱ፣ የማይፈርሱ፣ የማይለወጡ፣ የማይሻሩና አላፊ ያልሆኑ ዘላለማዊና ሰማያዊ ጸጋዎች የሚያሰጡ ናቸው። በሚታይ መንፈሳዊ አገልግሎት የማይታይ ሰማያዊ ሀብት ለሁላችንም እንድንካፈል የሚያደርጉ ቤተ ክርስቲያንን በምሰሶነት ከሚደግፉ ሚስጥራተ ቤተ ክርስቲያን መካከል ቅዱስ ጋብቻ አንዱ ነው። ለመሆኑ በቅድስት ቤተ ክርስቲያናችን በሚከናወነው በዚህ ስርዓት ውስጥ ያለፉ ሰዎች ደግሞ ይህንን ስርዓት መፈጸም ይችሉ ይሆን? መምህራነ ወንጌሉ መልስ አላቸው።
ትልቁ ነገር የተጋቢዎች ሕሊናና ውሳኔ ነው። አሁን ድርሳነ ሚካኤል ላይ ስንመለከት ቅድስት አፎሚያ ባሏ ካረፈ በኋላ እንደማታገባ የተናገረችው እንኳ እንዲያውም ከአእዋፍ እርግብን ወስዳ ነው። እርግብ ባሏ ከሞተ ምላሷን ጭራ ሌላ ወንድ እንዳይደርስባት ታደርጋለች ብላ ነው ዲያብሎስን ያሳፈረችው። አንተ እንዲህ አይነት አስኬማ አድርገህ እንዴት ሁለተኛ አግባ ትለኛለች ብላ አሳፈረች። ተጋቢዎቹ እስከ ሞት ድረስ እኔ በእሷ ጸናለሁ እሷም በእሱ ጸናለሁ ካሉ ላይጋቡ ይችላሉ። እሱም ቤተ ክርስቲያን ልታጸና ትችላለች። ያ ከሆነ ወንዱ ቀድሞ ከሞተ ሴቷ ወደ ምንኩስና 60 ዓመት ከሞላት በኋላ ወደ ምንኩስና ሕይወት እንድትሄድ ቅድስት ቤተ ክርስቲያን ቅዱስ ጳውሎስ እንዳስተማረው 60 ዓመት ከሞላት በኋላ ወደዚያ ሕይወት እንድትሄድ ታስተምራለች። አይደለም አገባለሁ፣ ስጋዬን ማሸነፍ አልችልም፣ ኑሮዬን መቋቋም አልችልም፣ የተወለዱ ልጆች አሉ፣ ማግባት እፈልጋለሁ ወይ ወንዱ ወይ ሴቱ ቢሉም ከ3 ዓመት በኋላ እንዲያገቡ ቅድስት ቤተ ክርስቲያን ትፈቅዳለች። ቅድም በተክሊል ያገቡት ግን አሁን ዳግመኛ ሲያገቡ በቁርባን ነው የሚያገቡት። ለምን? ተክሊል ስለማይደገም ማለት ነው። በቁርባን ያገባሉ። የቅድስት ቤተ ክርስቲያን ወይ ባል ወይ ሚስት ከሞተ ሁለት መንገድ ነው ያለው። ወንድየው ከሚስቴ ጋር ቃል ኪዳን ገብቻለሁ አላገባም ካለ የግድ አግባ አትለውም። ሴትየዋ ከባሌ ጋር ቃል ኪዳን ገብቻለሁ ዳግመኛ አላገባም ካለች የግድ አግቢ አትልም። ጸንተው እንዲኖሩ ግን በዝሙት እንዳይፈተኑ ግን በክትትል በነፍስ አባት በኩል ትምህርት እንዲሰጣቸው ታደርጋለች። አይ ገና ወጣት ነኝ፣ ገና ልጅ ነኝ፣ ማግባት እፈልጋለሁ፣ ከቀድሞ ሴት ባለቤቴ ልጆች ተወልደዋል፣ ከቀድሞ ባሌ ልጅ ተወልደዋል፣ ማሳደግ አልችልም ካሉ ግን ከ3 ዓመት በኋላ እንዲጋቡ እናት ቤተ ክርስቲያናችን በቅዱስ ቁርባን እንዲሆን ታስተምራለች።
ሰዎች በልምድ እከሌን አላገባም ወይንም እከሌን ባገባ ቤተሰቤና ማህበረሰቡ ምን ይለኛል ሲሉ ይደመጣሉ። አሊያም እኔ ከከሌ ወገን ነው ማግባት ያለብኝ የሚል ሐሳብ ሲሰነዝሩ ይሰማሉ። ለመሆኑ በቅድስት ቤተ ክርስቲያን ሰዎች በጋብቻ እንዳይጣመሩ የሚከለከሉት በምንና ምንን መስፈርት አድርገው ይሆን?
የመጀመሪያው ጋብቻን የምትከለከልበት ትልቁ ምክንያት አንደኛ በሃይማኖት ምክንያት ነው። በሃይማኖት ብርሃን ከጨለማ ጋር አማኒ አማኒ ጋር አይጋባም። አንዱ ይሄ ነው። ሁለተኛ ንስሐ ሳይገባ አንድ ሰው በኃጢአት ከኖረ በኋላ ቀጥታ ስርዓተ ቤተ ክርስቲያንን በቁርባንም ይሁን በተክሊል ለመጋባት ሲመጣ ቀድሞ ለአበነፍሱ ቀጥሎ ደግሞ ለቤተ ክርስቲያኒቷ የማሳወቅ ስራ ይሰራል። ያን ተምሮ አሟልቶ ነው የሚመጣው። ስለዚህ የመጀመሪያው በሃይማኖት ሃይማኖቱ የጸና ምግባሩ የቀና መሆን አለበት። ሃይማኖቱ ያልጸና ምግባሩ ያልቀና ከሆነ ደግሞ በንስሐ መምጣት ነው ያለበት። በንስሐ ከመጣ የትኛውንም ትቀበላለች። ቤተ ክርስቲያኗ ስርዓቱ በሚፈቅድለት መንገድ ስርዓተ ጋብቻውን ታከናውናለች።
በቅድስት ቤተ ክርስቲያን ተጋቢዎች አንድ እንዳይሆኑ ቅድስት ቤተ ክርስቲያን መጀመሪያ የምትከለክለው የሃይማኖት ልዩነት በመካከላቸው ሲኖር ነው። ይህን ደግሞ ቅድስት ቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርጋ ነው። አባታችን አብርሃም ለልጁ ለይስሐቅ ሽምግልና ኢያቡርን ሲልከው ኦሪት ዘፍጥረት ምዕራፍ 24 ቁጥር 3 ላይ ምን ነበረ ያለው? ከከነአን ሴቶች ልጆች ለልጄ ሚስት እንዳትወስድ አለ። አሁን የከነአን ሴት ልጆች ለምንድን ነው ለይስሐቅ ሚስት መሆን ያልቻሉት? ከእግዚአብሔር እምነት ለይተው ጣዖትን አምላክ ያደርጉታል። በሃይማኖት በምግባር እንዳይጸና ያደርጉታል። ግብር አሕዛብ እንዲፈጽም ያደርጉታልና ነው። ይስሐቅም ከአባቱ በተማረው መልኩ ለልጁ ለያዕቆብ እሱ ደግሞ ሲናገር ኦሪት ዘፍጥረት ምዕራፍ 28 ቁጥር 2 ላይ ይስሐቅ ለያዕቆብ ከከነዓውያን ሴቶች ልጆች ሚስት አታግባ ብሎ ከልክሎታል። ለምን ቢባል ቅድም እንዳየነው የሃይማኖት ልዩነት ካለ፣ ሰው ከእግዚአብሔር ከተለየ፣ ሰው ልጅነት ካጣ ለገነት መንግሥተ ሰማያት መብቃት አይችልምና ነው። ይህ ሕይወት ግን በሐዲስ ኪዳን ብርሃነ ዓለም ቅዱስ ጳውሎስ ሰዎች ግን ተማምነው ወይ ሚስትየው ባልየውን አስተምሬ እመልሳለሁ ወይ ባልየው ሚስትየውን አስተምሬ እመልሳለሁ ብለው ተጋብተው ከሆነ እንዳይፋቱ ሲከለክል ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 13 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 13 ላይ ያመነ ባል ያላት አለ ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው ይላል። ምን ማለቱ ነው? መክራ አስተምራ ወደ ሕይወት ታመጣለች፣ ወንዱም ቢሆን መክሮ አስተምሮ ወደ ሕይወት ታመጣለች የሚል ነው በዘመኑ የቅዱስ ጳውሎስ አስተምሮ። እናት ቤተ ክርስቲያናችን ግን ወይ ወንዷ ወይ ሴቷ በተዋህዶ እምነት ከሌሉ በስተቀር ለተከታታይ ዓመታት በመምህራን በኩል ተምረው ርትዕት ሃይማኖትን አምነው ምግባር እንዴት እንደሚሰሩ አውቀው ካልሆነ በስተቀር ጋብቻው ቢመሰረት የብርሃንና የጨለማ ሕይወት ይሆናል ትላለች። አንድ ቀን ስር ብለን ስንጠራ አሁን ቀኑን ብቻ 12 ብቻ አይደለም፣ ሌሊቱም 12 ሌሊት አለ። ግን ስንጠራ አንድ ላይ አንድ ቀን እንላለን። ባልና ሚስት ስንለው አንድ አካል ሲሆኑ እንደ አንድ ቀን ወይ ሚስትየው ጨለማ ወይ ባልየው ጨለማ ወይ ሚስትየው ብርሃን ወይ ባልየው ብርሃን መሆን ስለሌለባቸው ሁለቱም አንሶሰውክሙ በብርሃን በብርሃን ተመላለሱ እንዳለ በርትዕት ሃይማኖት ቆመው እንዲመላለሱ በጋብቻ ልዩነት እንዳይጋቡ ቅድስት ቤተ ክርስቲያን መጀመሪያ ትከለክላለች። ሁለተኛ ደግሞ ዘር እስከ ሰባት ትውልድ ትቆጥራለች ቤተ ክርስቲያን። በባልም በኩል በሚስትም በኩል እስከ ሰባት ትውልድ ቆጥራ እንዳይጋቡ ትከለክላለች። ከዚህ አንጻር እናት ቤተ ክርስቲያናችን ጋብቻውን የከለከለችበት መጽሐፍ ቅዱሳዊ አስተምሮ ይዛ እንጂ ያለምንም ምክንያት አይደለም። እስከ ሰባት ትውልድ ለምን ከለከለች ለሚለው አሁን መጽሐፍ ቅዱስ ስንመለከት አባታችን አዳም ከተሰጡት ሀብታት አንዱ ሀብተ ትንቢት ነው። በነቢይነቱ አዳም አንድ ቀን የተወለዱ ልጆች አሉት። አቤል ብቻውን አይደለም፣ ቃየልም ብቻውን አይደለም። አቤል መንትያ ሴት ነበረችው፣ ቃየልም መንትያ ሴት ነበረችው። ምንድን ነው ያለው አባታችን አዳም በአዲስ ኪዳን ጋብቻ እንደሚራራቅ ተረድቶ የአቤልን መንትያ ቃየል እንዲያገባ የቃየልን መንትያ አቤል እንዲያገባ ብሎ ያዘዘውን መሰረት አድርጋ አንድ ቀን ይህን ጀንበር አይተው አንድ ቀን እትብታቸው ተቆርጦ አንድ ቀን ወደዚች ዓለም የመጡ ልጆቼ በጋብቻ አይገናኙ ሲል አዳም የቃየልን መንትያ አቤል እንዲያገባ የአቤልን መንትያ ቃየል እንዲያገባ እንደተናገረ መጽሐፍ ይነግረናል። ብዙዎች ይህ አይዋጥላቸውም፣ ውሸት ነው ይላሉ። ውሸት እንዳልሆነ ግን የያዙት መጽሐፍ ቅዱስ ግልጽ ሆኖ የሚነግረን አሁን ኦሪት ዘፍጥረት ምዕራፍ 4 ስናነብ ገና 66ቱን መጽሐፍ ስናይ አራት ሰዎች ምድር ላይ ብቻ እንዳሉ ይነግረናል። አዳም፣ ሔዋን፣ ቃየልና አቤል አራት ሰዎች ናቸው በዛን ሰዓት ምድር ላይ የነበሩት። በዚሁ ምዕራፍ ላይ ቁጥር 17 ስንሄድ ቃየል ሚስቱን አወቀ ጸነሰችም ይላል። ከየት መጣች የሚል ጥያቄው ግን መጽሐፉ አይነግረንም። ግን 80 አሃዱ መጽሐፍ መንትያ መንትያ እንደተወለዱ ይነግረናል። ጋብቻ አዳም እንዳራራቅም ይነግረናል። ከዚህ አንስታ እናት ቤተ ክርስቲያን ደግሞ እስመ ህልቆ ሳብዕ በዕብራውያን ፍጹም ውእቱ እንዲል 7 ቁጥር በዕብራውያን ፍጹም ነው እንዲል ሰው ሰባት ከሰባት ግብራትም ስለተፈጠረ እስከ ሰባት ትውልድ ፍጹም ጋብቻን አራርቃ ትከለክላለች። በሃይማኖትም ካልተመሳሰሉ ተምሬ እመለሳለሁ ካሉ ግን አትከለክልም። ተምረው አውቀው አምነው ከመጡ ግን አንዳንድ ጊዜ ግን ዛሬ ወይ ሴትየዋ ወይ ወንዱ ተሳስተው በፍቅር የተነሳ አስተምሬያት እመልሳለሁ አስተምሮ እመልሳታለሁ በሚል ገብተው ማንነት ልጅነታቸውን የሚያጡበት ስለሆነ ወደ ጋብቻ ከመገባት በፊት ነው ይሄ ነገር ማለቅ ያለበት። ስለዚህ ቤተ ክርስቲያን ከዚህ አንጻር እነዚህን ትከለክላለች።
አሁን አሁን ከመንፈሳዊ ጋብቻም ራስን ለማራቅ የተለያዩ ምክንያቶች በሰዎች ዘንድ ሲቀርቡ እንመለከታለን። ይሁንና ይህንን ጋብቻ ለሰው ልጆች ባርኮና ቀድሶ የሰጠ እግዚአብሔር አምላክ ነው። ስለዚህ በዓይን ምኞት ተጋርደው፣ በስጋ ፍላጎት ተነድተው፣ በስሜት ፈረስ ጋልበው የሚገቡበት ሳይሆን በጸሎትና በምልጃ ፍቃደ እግዚአብሔርን ጠይቀው የሚገቡበት በመሆኑ ክርስቲያናዊ ጋብቻ ከሌሎች እጅጉን ይለያል።
በሚል የሚለየው አንደኛ የመጀመሪያው በጣም ጥበቡን ስናየው አምላካዊ ተቋም ነው ስንለው እንግዲህ አብዛኛዎቹ ሰዎች የሰሩት ሰዎች ያከናወኑት በሰዎች ሕግ በሰዎች ስርዓት የሚከናወን ብዙ አለ። ይሄ ግን በእግዚአብሔር ሕግ የሚሆን ነው። ምክንያቱም እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም ከሚለው ስንነሳ ይሄ ብቻ በጣም የተለየ ያደርገዋል። ሁለተኛ በውስጡ በሚከናወንበት ሰዓት የሚካሄደው ቃል ኪዳን ቀላል ነገር አይደለም። ለምሳሌ ሶስት መሰረታዊ ነገሮችን ያሳየናል። ልዩ የሚያደርገው ሁለቱ አንድ እንደሆኑ ቅዱስ መጽሐፍ ይነግረናል። በዕለቱ ዛሬ ሁለቱ አንድ ሆኑ፣ እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም ሲባል ምንድን ነው እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም የሚለውን በቤተ ክርስቲያኒቷ ቤተ ክርስቲያኒቷን መራት ክርስቶስን መራዊ ነው የሚለው። ቤተ ክርስቲያንን በመራት በሙሽሪት ይመስላታል፣ ክርስቶስን ደግሞ በመራዊ ይመስለዋል። ይቀጥልና በስርዓተ መራት ወመራዊ በሙሽሪትና በሙሽራው የተመሰሉበት ምክንያት ቤተ ክርስቲያን በሶስት ነገር ነው ክርስቶስን። አንደኛ በእንተ ተላጽቆታ ይላል፣ አንድነቷ። ቤተ ክርስቲያን ከክርስቶስ የሚለያት ምንም ነገር የለም። ለምሳሌ በውስጧ ያለው ሰው ብዙ በጥፋት አንዱ በክህደት አንዱ በስነ ምግባር ጉድለት አንዱ በምን ሊለይ ይችላል። ቤተ ክርስቲያን ግን ከክርስቶስ አትለይም። ስለዚህ ተላጽቆታ ነው ይላታል፣ አንድነቷ ይላታል። መራት ከመራዊ ጋር በስርዓተ ቤተ ክርስቲያን በአምላካዊ ሕግ የተጋቡ ክርስቲያኖችም ከሱ በቀር የሚለያቸው ነገር የለም። አንዱ እሱ ነው። ሁለተኛ በእንተ አሚኖታ ነው የሚል ቤተ ክርስቲያን ክርስቶስን አምነው ነው የምትኖረው። አንድ ቀንም አትጠራጠረው፣ የምትጠራጠርበት ጊዜ የለም። አንዳንዶቹ የሰውን መጠራጠር የሰውን ጉድለት ለቤተ ክርስቲያኒቷ ሰጥቶ ቤተ ክርስቲያን እንዲህ ናት ይላሉ እንጂ እምነት ቤተ ክርስቲያን ጎደላት አይባልም። እምነት አይጎድላትም። ስለዚህ አምናው የምትኖር አንድነቷ ብቻ ሳይሆን እምነቷን ሲታይ በዚህ ተከትላ ትኖር ይችላል። ሙሽሪትም ሙሽራውን ወይም ደግሞ መራት መራዊውንም አምናው ነው የምትኖር ነው የሚለው። በዓለማዊው መንፈሳዊ ጉድለት ካለ የመንፈሳዊ ሕይወት መጉደል ካለ በስርዓተ ቤተ ክርስቲያን በትምህርት በሕጉ መሄድ ከሌለ መጠራጠር ይኖራል። በሃይማኖት የበረታና በስርዓተ ቤተ ክርስቲያን በሕገ ቤተ ክርስቲያን የተጋባ ሰው ግን አምናው ትኖራለች ይላታል። አሚኖታ ነው የሚል። ሶስተኛው በእንተ ተልዮታ ነው የሚላት፣ ተከትለው ትኖራለች ነው የሚል። የትኛውም ቦታ መከራም ይሁን ደስታም ይሁን የትኛውም ፈተና በገጠመው ሁሉ ቦታ ተከትለው ነው የምትኖረው። በዚህ ብዙዎቹን አይተናል። እነ እሌኒን አይተናል። እሌኒ መጻሕፍተ ብሉያትን መጻሕፍተ ሐዲሳትን ማንበቧ ነው የመጣውን ፈተና ተቋቁማ እስከ ሞት ድረስ ተከትለው አንድ አካል ሲሄድ አንዱ አካል ሊቀር አይችልም በማለት ተከትላው ተርቢኖስን እስከ መሄድ ድረስ የደረሰችው እምነቷ ነው። አንድነቷ ጸንታ ጠብቀዋለች። እምነቷ ደግሞ አምናው ኖራለች። መከተሏ ደግሞ በመከራ ሰዓትም በፈተና ሰዓትም ተከትላው ኖራለች። ስለዚህ ልዩ የሚያደርገው የመጀመሪያ ከሌሎቹ ልዩ የሚያደርገው በውስጡ የያዛቸው ጥበቦች እምነቷ፣ መከተሏ፣ አንድነቷ ነው። ቤተ ክርስቲያን ክርስቶስን በዚህ መንገድ ተከትላው ትኖራለች። ስለዚህ ይሄ የያዘው ጥበብ ልዩ ያደርገዋል። ይህን ማወቅ የሚቻለው በአምላካዊ ጥበብ በአምላካዊ መንገድ በሕገ ቤተ ክርስቲያን ሲሄድ ነው። በስርዓተ ቤተ ክርስቲያን ያልተከናወነ ጋብቻ እኒህ ሶስት ነገሮች ሊያውቅ አይችልም። ማመንን፣ መከተልን፣ እንደገና ደግሞ አንደኛ ማመንን፣ አንደኛ አንድነትን፣ በአንድነት መኖር የሚለውን መለየት የሚለውን አይደለም፣ መኖር የሚለውን፣ ሁለተኛ ማመንን፣ ሶስተኛ ተከትሎ መከራ የሚምጣ ደስታ የሚምጣ ቃል ኪዳኑም አንዱ እሱ ነው። በስርዓተ ተክሊሉ የሚከናወነው ቃል ኪዳን ወንጌሉ ቀርቦ መስቀሉ ቀርቦ ስርዓተ ተክሊሉ ሲደረስ ከሚከናወነው ተግባር አንዱ እሱ ስለሆነ በሶስት ነገር ከሌሎቹ ልዩ ያደርጋታል። እምነቱ አምላካዊ እምነት ነው። መከተሉም አምላካዊ መከተል ነው። ጥበቡና ይሄ አንድነቱም አምላካዊ አንድነትን ነው የሚያሳየው እና በዚህ መንገድ አንድ ልዩ ያደርጋታል። ሁለተኛ በውስጡ የያዛቸው ምስጢራቱ ልዩ ያደርጋታል። በስርዓተ ቤተ ክርስቲያን በሕገ ቤተ ክርስቲያን ያላለፈ ሰው የጋብቻን ቅዱስነት ማንም አያውቀው። ይህን የሚያውቀው በስርዓተ ቤተ ክርስቲያን ያለፈ ሰው ነው። በስርዓተ ቤተ ክርስቲያን ያለፈ ሰው ጥበቡን ያውቀዋል። አሁን እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም። የጋብቻ ዕለት በዚህ መንገድ ከቀጠለ የፈተና ዕለትም ወደዚህ ሳይሆን የሚቀርብ ብዙዎቹ አሁን በፍርድ ቤት ደረጃ በስጋዊ ዳኛ ፊት እንዲህ የሚቀርቡት መጀመሪያ ዓላማውን ባለማወቅና በትምህርቱ ጸንቶ ባለመኖር እንጂ እግዚአብሔር አንድ ያደርገው ሊለዩ የሚችለው እግዚአብሔር ራሱ ነው። ያም ደግሞ የሚለዩበት ምክንያት አለውና ልዩ የሚያደርገው መከተል፣ ማመን፣ አንድነት የሚሉት አለ። በመቀጠል ልዩ የሚያደርገው ክርስቲያናዊ ጋብቻን ቤተ ክርስቲያንና ክርስቶስን አስተሳስሯቸው የሚኖረው አንዱ ፍቅር ነው ነው የሚለው መጽሐፍ። ይህም ብቻ አይደለም፣ ብሉይና ሐዲስንም ይናገራል መጽሐፍ። ብሉይና ሐዲስ በእላ ክልኤቲ ትእዛዛት ተሰቅላ ኩሉ ኦሪተ ነቢያት፣ ነቢያትና ኦሪት በእኒህ ትእዛዛት ተሰቅለው ይኖራሉ ያላቸው በብሉዩ አፍቅሮ ለእግዚአብሔር አምላከ በኩሉ ልብከ ወበኩሉ ኃይልከ ወበኩሉ በፍጹም ልብ በፍጹም ነፍስ በፍጹም ኃይል እግዚአብሔርን ውደደው የሚለው፣ ወካልእታ እንተ ትመስላ ይችን የምትመስለዋ ትእዛዝ ደግሞ ባልንጀራህ እንደ ራስህ ውደድ የሚለውን በእነዚህ ብሉይና ሐዲስ ኦሪትና ወንጌል ተሳስረው ይኖራሉ። በእነዚህ ሰውና እግዚአብሔር ቤተ ክርስቲያንና እግዚአብሔር ተሳስረው ይኖራሉ ካለ በኋላ ወደ መራትና መራዊ ወደ ሙሽሪትና ወደ ሙሽራው ስንመጣ ደግሞ ሁለቱ ክርስቲያናዊ ጋብቻ የተጋቡት በፍቅር ተሳስረው ይኖራሉ ካለ በኋላ እስመ ፍቅረ ብእሲ የሀድር ሀበ ፍቅረ ብእሲት፣ የእሱ ፍቅር በእሷ ልብ ጸንቶ ይኖራል። ወፍቅረ ብእሲኒ የሀድር ሀበ ፍቅረ ብእሲት ወፍቅረ ብእሲትኒ የሀድር ሀበ ፍቅረ ብእሲ በእላ ክልኤቱ ወይከውኑ ክልኤቱ አሐደ በጥበበ እግዚአብሔር፣ በእግዚአብሔር ጥበብ ሁለቱ አንድ የሚሆኑበት በፍቅር ተሳስረው ይኖራሉ ካለ በኋላ ስጋዊው አይደለም ዋናው ፍቅረ እግዚአብሔር ፍቅረ ቢጽ ወይም ደግሞ በወንጌል የተጻፈው ከሕግጋት አንዱ በዚህ ተሳስረው መኖራቸው ልዩ ያደርገዋል። እና ልዩ የሚለው ይህንን ማወቅ የሚቻለው በዚህ መንገድ ነው ማለት ነው። ቤተ ክርስቲያን በመከራም በፈተናም በችግርም ሰዓት ከባለቤቱ እንደማትለይ ሁሉ መራት ከመራዊ መከራም ቢመጣ ፈተናም ቢመጣ የትኛውም መከራ ቢመጣ የማትለይ መሆኗን ብዙዎቹ ክርስትና ላይ አሁን በስርዓተ ጋብቻው ሲጋቡ የመጀመሪያው ጥናት የሚያጠኑት እኮ እምነትን ነው። አንዳንዶቹ ግን ጥናት የሚያደርገው አሁን ዓለሙ በጣም ግራ የተጋባው ገንዘቡ አይጋባም፣ ቤቱ አይጋባም፣ ኑሮ አይጋባም። ጥናት የሚደረገው ብዙ ጊዜ በአግባቡ ቦታ ቢኖረው ትንሽ ቦታ ቢሰጠው ግን ገዝፎ የሚታየው የሚጋቡበት ዓላማ የት ነው የሚል ምንድን ነው የሚለው ሀብቱ ቁሳዊ ነገር ስለሚያጠነጥን ፍቅሩ የለም። ፍቅረ ንዋይ ይኖራል፣ ፍቅረ ስጋ ይኖራል፣ ፍቅረ አዝማድ ይኖራል፣ ፍቅረ ብሔር ሊኖር ይችላል። በዚያ ይተበተብና ፍቅረ እግዚአብሔር የሚለው ግን ባዶ ሆኖ ስለሚገኝ አምላካዊ ጋብቻ ክርስቲያናዊ ጋብቻ ልዩ የሚያደርገው ግን ትክክለኛው በሕግ የተጻፈው ፍቅር የሚለው መኖሩ ልዩ ያደርገዋል ማለት ነው።
በመሰረቱ አሁን እግዚአብሔር አዳምን በአርአያውና በምሳሌው ፈጠረው ይላል። በአዳም በደል ከገነት በመውጣቱ በኋላ ግን ዳግማዊው አዳም የቀደመ የአዳምን ማንነት ሊመልስ ወደዚች ዓለም ሲመጣ ነው ክርስቲያን የሚለው ስያሜ ሁሉ ያገኘ ነው። ክርስቲያን የሚለው ስሙ ራሱ ከሁሉ በላይ ነው። ለምን ቢባል አማሌቁ አለ፣ ኢአማኒው አለ፣ አህዛቡ አለ። ብዙ በክርስቶስ የማያምኑ አካላት ስላሉ ከነሱ በመለየት ክርስቲያን ከሁሉ ይበልጣል። ከክርስቲያን ደግሞ ርትዕት ሃይማኖትን ይዞ ምግባር በመስራት በምክረ ካህን በፍቃደ ካህን የሚኖር ክርስቲያን በጣም የተላቀ እንደሆነ ይህ ክርስቲያን ነው እንግዲህ ጋብቻውን በቅድስት ቤተ ክርስቲያን የሚፈጽመው። እንደ ሀገራችን እንደ ኢትዮጵያ ጋብቻ በሶስት መንገድ እንደሚፈጸም ሁላችን እናውቃለን። አንደኛውና የመጀመሪያው ሰው በየባህሉ ይጋባል። ሁለተኛው በመንግስት በማዘጋጃ የሚደረግ ጋብቻ አለ። ሶስተኛው በቅድስት ቤተ ክርስቲያን የሚደረግ ጋብቻ ነው። ይህ የቅድስት ቤተ ክርስቲያን ጋብቻ ደግሞ ምንጩ ነቁ መጽሐፍ ቅዱስ ነው። በዮሐንስ ወንጌል ምዕራፍ 2 ስንመለከት ጥንት በገነት እግዚአብሔር የመሰረተው ጋብቻ ከፈረሰ በኋላ መድኃኔ ዓለም ኢየሱስ ክርስቶስ በዕለተ ቃና ዘገሊላ በጋብቻው ላይ ተገኝቶ በዶኪማስ ቤት ያ የፈረሰውን ጋብቻ እንደባረከው፣ በጋብቻው ላይ እግዚአብሔር ብቻ አልተገኘም፣ እናቱ ድንግል ማርያም ተገኝታለች። ጌታ ብቻ አልተገኘም፣ ቅዱሳን ሐዋርያትም ተገኝተዋል። ጋብቻውን ሙሉ የሚያደርገው እግዚአብሔርም እናቱም ቅዱሳንም ሲገኙበት ነው። የቅድስት ተዋሕዶ ልጆች ጋብቻቸውን በቤተ ክርስቲያን ማድረጋቸው ከዚህ አንጻር ቢሆንም ጋብቻውን በቤተ ክርስቲያን በሁለት ይመደባል። የተክሊልና የማዕስባን ተብሎ በሁለት ይከፈላል። ተክሊሉ የሚፈጸመው ለደናግላን ነው። ወንዱ ንስ ጠብቆ ከሴት ርቆ፣ ሴቷም ንስ ጠብቃ ከወንድ ርቃ በድንግልና ከኖረች ሰማዕታት እንደሚያገኙት አክሊል ስለ ድንግልና ሲባል አክሊል ይደፋላታል።
በስርዓተ ተክሊል ጋብቻው ይፈጸማል። በአንድም በሌላም ግን ከዚህ ሕይወት የወጡ ክርስቲያኖችም ትልቁ ጋብቻችን በቤተ ክርስቲያን እናደርጋለን ካሉ ስርዓተ ተክሊሉ ይቀራል እንጂ የማዕስባን ጸሎት ይፈጸምላቸዋል። ጋብቻቸው በስጋ ወደሙ ይታተማል። በካህን ቡራኬ በቃል ኪዳን ይፈጸማል።
በቅድስት ቤተ ክርስቲያን በሚደረግ የጋብቻ ስርዓት ውስጥ ያለፉና የሚያልፉ ተጋቢዎች በሌሎች ስርዓት ውስጥ ከተጣመሩ ተጋቢዎች በተለየ ሁኔታ መጋባታቸው በበርካታ ጸጋዎች እንዲባረኩና የመንግስቱ ወራሾች እንዲሆኑ መንገድም ጭምር ይሆንላቸዋል። ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዳስተማረው ቅዱስ ጋብቻ በጥበብ እግዚአብሔር የሚመራ ነውና በረከቱ ሰፊ ነው ሲሉም መምህራነ ወንጌሉ ይመሰክራሉ።
ትልቁ ነገር ከዚህ ከቅዱስ ጋብቻ ሰዎች የሚርቁት በረከት አልፈልግም የሚል ቃል ስላለ ብቻ ካልሆነ በስተቀር መልስ የለውም። ለምን ቢባል በመጽሐፍ ቅዱስ ላይ ወንድና ሴት አድርጎ ፈጠራቸው ባረካቸውም ይላል። ባራኪው ማን ነው? እግዚአብሔር ነው። ስለዚህ የመጀመሪያ እግዚአብሔር የቀደሰው ጋብቻ ከሆነ፣ በቤተ ክርስቲያን ከሆነ ጋብቻ ከሆነ ይባረካል። ከቤተ ክርስቲያን ውጭ ያሉትም አካላት በማወቅም ይሁን ባለማወቅ በባህልም ከተጋቡ በማዘጋጃም ከተጋቡ ግን ወደ ምክረ ካህን ሂደው በካህን አማካይነት ንስሐ ገብተው ጋብቻቸውን ማስባረክ ይችላሉ። ወጣቶቹ ግን ጋብቻን በቤተ ክርስቲያን አናደርግም የሚል እይታ ሊኖራቸው የሚችለው የመጀመሪያ በረከቱን ያለመረዳት ነው። እግዚአብሔር የባረከው ብቻ አይደለም። በሐዲስ ኪዳን ስናይ ደግሞ እግዚአብሔር በጋብቻ ነው ውሃውን ወደ ወይን የለወጠው። አሁን እኛ ኑሯችን ውሃ ውሃ የሚለው ለምንድን ነው ቢባል እግዚአብሔር በእኛ ጋብቻ ላይ በረከቱን በካህናት አማካይነት፣ በጳጳሳቱ አማካይነት፣ በቆሞሳቱ አማካይነት ስላላደለን እንደሆነ ልንረዳና ለበረከቱ ልንሻማ ግድ እንጂ ከጋብቻ ልንርቅ ግድ አይደለም፣ አይገባም። ጋብቻ መጽሐፍ ቅዱስ እንደሚነግረን ለሰው ልጅ ሁለት ሕይወት ብቻ ነው የተፈቀደው። ከዚህ ሁለት ሕይወት ውጭ መኖር አይቻልም። የመንግሥተ ሰማያት ምሳሌ በሆነችው ደብረ ታቦር ላይ በማቴዎስ ወንጌል ምዕራፍ 17 ስንመለከት ስለ ራሱ ማንነት ጌታ ሐዋርያትን በጠየቀ ጊዜ ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቀ ጊዜ እነሱ የሚያውቁትን የሰሙትን ነግረውታል። ነቢይ ነህ፣ ኤልያስ ነህ፣ ኤርምያስ ነህ፣ መጥምቀ መለኮት ነህ፣ ከነቢያት አንዱ ነህ ብለውታል። ምንን እየነገረን ነው ጌታ? ሰዎች ማን ይሉኛል ብላችሁ ጠይቁ። አሁን እድሜው እያለ ስራው እያለ ሁሉ ነገር እያለ ላጤ ተብዬ እየተጠራው እስከ መቼ እኖራለሁ ብሎ ሊጠይቅ ይገባል ወንዱ። ሴቷም ሴተ ላጤ ሁና እስከ መቼ ጋብቻ ዓለሙን በትዳር ሰርግ ሲጠራ አሁን በትዳር ዓለም ያለው ከክብርት ባለቤት ጋር ሲባል ለላጤው ግን ዳሽ ሆኖ ነው የሚቀረው። ለምን? እግዚአብሔር የሞላውን አጥንት አልሞላም፣ በረከት አልፈልግም እያለ ሰዎች ማን ይሉኛል ብሎ ከጠየቀ በኋላ ሶስቱን የምስጢር ሐዋርያት ይዞ ተራራው ላይ ሲወጣ ጌታ ከደናግላን ኤልያስን ጠርቷል። ከሐዲስ ኪዳን ዮሐንስን ጠርቷል። ከሕጋውያን ሙሴን ጠርቷል። ከሐዲስ ኪዳን ቅዱስ ጴጥሮስን ጠርቷል። ሕጋውያኑም ደናግላኑም በእግዚአብሔር ፊት እኩል ማዕረግ አላቸው ሲል ከዚህ ሕይወት ውጪ መኖር ስለማይቻል፣ ስለዚህ ከጋብቻ ርቀን ሳይሆን ወደ ጋብቻ ቀርበን ጋብቻችን አስባርከን በዚህ ሕይወት ብንኖር በረከት እናገኛለን። የጎደለ ሁሉ ይሞላል፣ የመረረ ሁሉ ይጣፍጣል፣ የራቀ ሁሉ ይቀርባል፣ የጎበጠ ሁሉ ይቃናል፣ የተሰወረ ሁሉ ይገለጻል። ለምን? እግዚአብሔር ካለ ሁሉ አለ። አማኑኤል ማለት እግዚአብሔር ምስለነ ስለሆነ በቃና ዘገሊላ ተገኝታ ጉድለቱን እመቤታችን ተናግራ መድኃኔዓለም እንደሞላ እንደሚሞላላቸው አምነው የሰራጲታዋን ሴት እፍኝ ዱቄት እግዚአብሔር የረሃቡን ዘመን እንዳሻገረ አምነው በምን ልጅ አሳድጋለሁ፣ በምን ትዳሬን እመራለሁ የሚለውን ትተው ወደ ጋብቻ መሄድ ግድ ይላል። ብዙውን ጊዜ ወጣቶቹ ከዚህ ጋብቻ ሕይወት የሚርቁበት ሌላው ምክንያት ድግስ ነው። ቅድስት ቤተ ክርስቲያን እንዲህ ሕገወጥ የሆነ ድግስ ደግሰ ካላበላህ፣ እንዲህ አይነት መኪና ካልተኮናተርክ፣ እንዲህ አይነት ባንድ ካላቆምክ ብላ አታቅም። ባላቸው ነገር እንደ አቅማቸው ወደ ቅድስት ቤተ ክርስቲያን መጥተው ጸርቀ መበለትም አቅርበው ጋብቻቸውን አደርሰው አፋቸውን ሽረው መግባትም ይችላሉ። ትልቁ ነገር መበላቱ መጠጣቱ ሳይሆን እግዚአብሔር በጋብቻው ላይ ተገኝቶ ድንግል ማርያም በጋብቻው ላይ ተገኝታ፣ ቅዱሳን በጋብቻው ላይ ተገኝተው የጎደለውን እግዚአብሔር እንደሚሞላ ማመኑ ካለ ምንም አይከብድምና ከጋብቻ የራቅን ሰው ወጣቶች ካለን እህቶችም ካለን ከሁለት ሕይወት ውጪ መኖር ስለማይቻል ወይ በድንግልና ሕይወት ነው ወይ በጋብቻ ሕይወት ነው። ለደናግሉ እነ ኤልያስ አሉ፣ ለሕጋውያኑ እነ ሙሴ አሉ በኦሪቱ፣ ለደናግላኑ ለመጥምቀ መለኮት ቅዱስ ዮሐንስ ወንጌላዊው አሉ፣ እነ ቅዱስ ጴጥሮስም አሉ። ስለዚህ ከዚህ ሁለት ምርጫ አንዱን መርጠን ልንኖር ግድ እንጂ ከዚህ ሕይወት ልንርቅ እንደማይገባ እናት ቤተ ክርስቲያናችን ታስተምረናለች።
መንፈሳዊ ጋብቻም እነዚህን ሁላ በረከቶች እንደሚያስገኝ እየታወቀ አባቶች በጋብቻ ስርዓታችን ላይ ተገኝተው ይባርኩናል በሚል ምክንያት ብዙዎች ከቅዱስ ጋብቻ ውጪ ባሉ ስርዓቶች ጋብቻቸውን ሲፈጽሙ እንመለከታለን። ነገር ግን ይህም ትክክል እንዳልሆነ ቤተ ክርስቲያኒቷ ታስተምራለች።
ትልቁ ነገር አሁን የተጋቢዎቹ ጉዳይ አይደለም። ይሄ ጥያቄ ያ በነፍሱ የካህኑ ድርሻ ነው። ልጆቹን በሚገባ ስርዓት አስተምሮ መክሮ ከሆነ ያለ ስርዓት የሚሄዱትን ገስጿቸው ብሎ ቅዱስ ጳውሎስ ለተሰሎንቄ ምዕመናን ምዕራፍ 5 ላይ እንደጻፈው ያለ ስርዓት እየሄዱ ኑና ባርኩልን ሲባል አበነፍስ እንደ ጠፍ ከብት መነዳት የለበትም። በክብር ቦታ በእውነተኛ ቦታ ስጋ ወደሙ በሚፈተትበት፣ ቅዳሴ መላእክት በሚቀደስበት፣ ሕያዋን ለሙታን ሙታን ለሕያዋን በሚጸለዩበት፣ ከሁሉ በላይ ሉቃስ 2:49 ላይ በአባቴ ቤት እሆን ዘንድ እንደሚገባኝ አታውቁምን ብሎ መድኃኔዓለም ራሱ በመሰከረው ቤት ጋብቻው እንዲሆን ማስተማር የአበነፍሱ ድርሻ ነው። ይህ ሲባል ግን ከአቅም በላይ ወደዚህ የማያስመጣቸው ጉዳይ ከሆነ ካህኑ ባሉበት ሄዶ ቢባርክ እንደ ስርዓተ ተክሊሉ ግን አይሆንም። ጋብቻው ግን ይባረካል። በባህል የተጋቡትም እኮ ጋብቻው በረከት አለው። በማዘጋጃ የተጋቡትም በረከት አለው። ከጣት ጣት እንደሚበልጥ ከውሃዎች አሁን እግዚአብሔር ዮርዳኖስን እንደመረጠ፣ ከእንጨት ወይንን እንደመረጠ፣ ከአዕዋፍ ርግብን እንደመረጠ፣ ከእንስሳት በግን እንደመረጠ፣ ከሀገር ኢየሩሳሌም እንደመረጠ፣ ከእንስት ደግሞ ድንግል ማርያም እንደመረጠ በአባቴ ቤት ብሎ በመረጣት ቤት ተገኝተው በስርዓቱ እንዲጋቡ ግን ማስተማሩና ትልቁን በረከት በነፍስም በስጋም ጸገብነን በረከተ ቤትከ ነው ያለው እንጂ በማዘጋጃ አላለም፣ በባህል አላለም። ከቤትህ በረከትን እንጠግባለን ነው ያለው። ስለዚህ በዚህ ሕይወት ወጣቶቹ ሂደው እንዲያስተምሩ አባቶች ካህናት በብርቱ ልጆችን እየተከታተሉ ማስተማር ግድ ነው። ልጆችም የአባቶችን ድምፅ መስማት ግድ ነው። አንዳንዴ በማወቅም ይሁን ባለማወቅ ለጊዜያት በቤተ ክርስቲያናችን አሁን ቆመ እንጂ ደረቅ ተክሊል የሚባል ስርዓት መጥቶ ነበር። ምን ማለት ነው? ፎቶውን እንፈልገዋለን፣ በቤተ ክርስቲያን መሆኑን እንፈልገዋለን። ቅዱስ ቁርባኑን አንፈልግም። ትልቁን በረከት የማጣት ትልቁን ሕይወት የማጣት ይህን የፈጸሙ ካህናት ራሳቸው እውነታው አልተረዱ ካልሆነ በስተቀር መፈጸም አይገባቸውም። አሁንም እንዲህ የሚያደርጉ ካሉ የተሳሳተ መሆኑን አስተምረው መክረው ከማዘጋጃ ይልቅ ቅድም እንዳየነው እግዚአብሔር ቤት እንደሚበልጥ፣ ከባህሉ ይልቅ የእግዚአብሔር ቤት እንደሚበልጥ፣ እግዚአብሔር ደግሞ ሲጠራ በቃና ዘገሊላ እንደተገኘ፣ ድንግል ማርያም ስትጠራ በቃና ዘገሊላ እንደተገኘች፣ ሐዋርያት ሲጠሩ በቃና ዘገሊላ እንደተገኙ ተረድተው በጋብቻቸው ባለቤቱ መድኃኔዓለም ወላዲተ አምላክና ቅዱሳን ተገኝተው እንዲባርኩላቸው በቤተ ክርስቲያን እንዲያደርጉ እናት ቤተ ክርስቲያናችን አብዛኛው ካህናት በብርቱ እንዲያስተምሩ ትመክራለች። አለበለዚያስ ደሙን ከእጅ እፈልጋለሁ የሚለው በካህኑ እጅ ይመጣልና ነው የምትለው።
ዛሬ ዛሬ ብዙዎች ይህን የመሰለ በረከት ከሚያስገኘው ቅዱስ ጋብቻ በመራቅና መንፈሳዊ እሴቶችን በመተው ኦርቶዶክሳውያንን በማይወክለው በምዕራባውያን ባህል በመዋጣቸው ለኪሳራ ሲዳረጉ እናያለን። ይሁንና ክርስቲያን ለተቀደሰው መንፈሳዊ ጋብቻ ለመብቃት ሆነ ጋብቻን ከሚገጥመው የተለያየ ፈተና በረድኤተ እግዚአብሔር ጠብቆ ለማለፍ የቤተ ክርስቲያን ስርዓትን መከተል ወሳኝና ትልቁ ጉዳይ ነው። እኛም በጋብቻ ሕይወት ውስጥ የምንገኝ ትዳራችን እንዲባረክ፣ ጋብቻ ያልመሰረትንም በእግዚአብሔር የተመሰረተውን ቅዱስ ጋብቻ ስርዓት ለመፈጸም አምላከ ቅዱሳን ይፍቀድልን እያልን የዛሬን በዚሁ እናበቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን።